ምን አለሽ? እኛ ምርጫ ውስጥ የለንም። ባልቦላ ምርጫ ውስጥ የለም።
አይገርምም? ሞት እርሳኝና እርስት አድርጌዎታለሁ ባልቦላ።
ሞት ከረሳሽ መልካም፣ ካልረሳሽ ግን ባልቦላ መቃብሬ ላይ ቆማል ብለሽ ካሰብሽ በቃ።
አሞራ በሰማይ ሳየሽ ዋለ ሳየሽ ዋለ።
መቼም እየቀለዱ አይደለም። እዚህ ጋር የሚታዩኝ አንድና አንድ እርሶ ብቻ ጋሽ ባልቦላ ነው።
ምንም አይነት ቀዳዳ እንዳይኖረው በደንብ አድርገህ ጣፍ።
የድሮ ጨርቅ ኳስ እኮ ነው የመሰለው።
ያገባሃል? ስራ መጣፍ አይደል? በደንብ አድርገህ ጣፈው።
ምኑ ላይ ልጣፈው ነው ወይስ እንደ እርሳስ በላጲስ አጥፍቼ እንደገና ልጣፈው? እኔ የምለው ቆይ ምንድን ነው ሁልጊዜ ራስን መጣል? አንዳንዴም ሱሪም ጣል።
አሁን ይህን የመሰለ ሱሪ ምን ሆነና ነው የምጥለው?
ቀድሞ ነገር ሱሪ የት አለና? በየጊዜው እኔ እየጣፍኩት እኮ የሚቀጣጠለው ጨርቅ እኮ ነው ሱሪ ያስመሰለው።
ዛሬ ደግሞ ምን አለ ትርንጎ ማህበር አላት ማለት ነው። ትርንጎ ትርንጎ ትርንጎ!
ወይ ባልቦላ መጥተዋል እንዴ? ዛሬ ደስታዬ ቀን ነው። ግቡን እስቲ አረፍ ይበሉ።
ደግሞ ምን ተገኘ? መቼም ከባልቦላ የሚደበቅ ነገር አለ ብዬ አልገምትም።
ይኸውልዎት ቤብዬ ዛሬ ሊያገባ ሽማግሌ እጮኛዋ ጋር ልንልክ ነው።
ቤቢ ትንሹ ሙጥቅላው። አይ ደስ ይላል በእውነት እንኳንም አገባ። ጠዋት ስልኬን ዘግቼው ነበር፣ ሞክረሽልኝ ነበር መሰለኝ። ግድ የለም ያው እንግዲህ በአካል ተገኘው አይደለም። እዚህ ሰፈር እኮ ባልቦላ ሸምግሎ ያላጋባው የለም።
አረ ሽማግሌዎቹ ተመርጠዋል።
እ ምን አለሽ? እኛ ምርጫ ውስጥ የለንም። ባልቦላ ምርጫ ውስጥ የለም።
አይገርምም? ሞት እርሳኝና እርስት አድርጌዎታለሁ ባልቦላ።
ሞት ከረሳሽ መልካም፣ ካልረሳሽ ግን ባልቦላ መቃብሬ ላይ ቆማል ብለሽ ካሰብሽ በቃ።
ተውት ተውት፣ አሰፋ ነው ባልቦላ ወዥዋዣ ቢጤ ስለሆነ ሙሽራዋ ቤት ሄዶ ይበጠብጣል ብሎ እኔንም ከደህና ወዳጅ አቆራረጠኝ። አያሰፋ እግዚአብሔር ይል ሌላ ምን እላለሁ?
ባልሽን ማን ወዥባራ እንደሆነ እናያለን ብሎሃል በይው። በቃ።
ምንድን ነው የሁሉ?
አንተ የምታውቀው ቆሬ ያለው ቆሬ ያለው ነው አደለ? እኔ ደግሞ መንደር ለመንደር እየዞርኩኝ
የሚሰፋ ልብስ ያለው የሚሰፋ ልብስ ያለው
እየሰብስቤ ያመጣሁት ነው።
አልገባኝም። ይህን ሁሉ ልብስ እኔ እንድሰፋ ነው? ኧረ
እናሳ ለእያንዳንዱ ልብስ ሂሳብ ታወጣና ሰፍተህ ስትጨርስ ትሰጠኛለህ። እኔ ደግሞ ወዲያው ሂሳቡን ልክ ሁሉን ነገር ደግሞ ስጨርስ እኔ ደግሞ ዞሬ ሰብስቤ ያመጣና ሌላ በቃ እንዲህ ያለ አዲሱ መልካምነት እቅዴ አንዱ አካል ነኝ።
ለማይዘልቅ ትዳር የሆነ ሽምግልና አለችኝ 8 ሰዓት ላይ ከእሷ ስመለስ።
ሰዎቹ ለዛሬ ነው የሚፈልጉት። ይሄ እንደጨረስክ ደግሞ ሌላ ይጨመርልሃል። አለበለዚያ አንጠልጥዬ ነው የምወስድልህ።
አይ አይ ቶ እንዴ እሰፋዋለሁ። ግን ትርንጎ ብትቀየመኝስ?
አይ በቃ ተው፣ እኔ ለትርንጎ እነግራታለሁ። ችግር የለም። አንተ ብቻ ይህንን በደንብ አድርገህ መስፋት ነው ያለብህ። እንደውም እንደሰማው ከሆነ ሽምግልናው ተራዝሟል የሚባል ጭምጭምታ ሰምቻለሁ።
እውነት ግን?
አዎ ሰምቻለሁ።
እዚህ ሽምግልና ልቆም እኮ ነው።
የወይዘሮ ትርንጎ ልጅ አግብታ ሽምግልና እንደምትሄድ እድሜ ለቡሽራ እኔ አንድ ሁለት እያልኩኝ እዛ ተደብቆ ከማሪቱ ጋር በስልክ ሲያወራ ሰማሁት።
ምን?
ውይ የኔ ነገር ሳላውቅ ቀባጠርኩ እንዴ?
ቀባጥር ቀባጥር። ቡሽራ በስልክ ምን ሲል ነው የሰማው?
አይ እኔ እንደዚህ ወሬ ምናምን የለብኝም። ባልና ሚስትም ማጣላት እኔ አልፈልግም። ግን እዛ ወደ ሽንት ቤት ሲሄድ ተደብቆ ባልሽ ወደ ሽምግልና ሲሄድ እኔ ሹልክ ብዬ መጣና እኔ ባልና ሚስት ማጣላት አልፈልግም። እኔ ወሬ የለብኝም፣ ወሬ አላወራም። እንደው በጣም እኮ የሚገርም ነው።
ወይኔ ቅናቱ፣ ወይኔ ቅናቱ።
ይልቅ ደመኛህን እጅ ከፍንጅ መያዝ ከፈለግ ይሄ ሽምግልና የምትለውን ነገር ትተህ ይሄን ነገር ጠበቅ አድርግ። የሰው ትዳር ስትገነባ የራስህ ትዳር መፍረሱ ነው።
እጠብቀው። ወይኔ ቅናቱ፣ ወይኔ ቅናቱ።
ከሰዓት በኋላ ሽምግልና አለብኝ። እንደዚህም ሆኜ እሄዳለሁ እንጂ አልቀር። ይልቅ ባልቦላ ከላይ የሚለበስ ልብስ ይኖራል እንዴ? ልብሴንም ለልዋጭ ቀይራ ጨርሰዋለች። ደግሞ እኮ ብትጠቀምበት ጥሩ ነው።
ስለ ልብሱ አታስብ። ይልቅ ለምን አንድ ሁለት አንልም? በዛውም ስለ ባለቤት እናወራለን። እንዴ አለበለዛ እኮ የቤት እቃው በሙሉ ፊት ላይ ማለቁ ነው።
አይቅርብኝ ባልቦላ፣ አንድ ስቀምስ ደግሞ ታውቀኛለህ። ሽምግልናቸውን እንዳላበላሽ ፈራሁ።
እኔስ ሽምግልና እንዳለብህ እያወቅኩ ብዙ እንድጠጣ አደርጋለሁ። ይልቅ አንድ ሁለት በል በቆምህና በዛውም ልብስን ለውጠህ ትሄዳለህ ወደ ሽምግልናው።
ይሻላል።
አይሻልም?
ግን ወቅ ከ5 ብርሌ አላልፍም።
ሳሳልፍህ አይደል? ለፍ። ልጃችሁን ወይዘሪት እመቤት ላቀውን ለልጃችን ቅጣው ጌታቸው እንዲሰጡልን ለመጠየቅ ነበር። የሚቀጥለውን ደግሞ ልጃችን ሴት ቀና ብሎ የማያይ፣ ባህሉን፣ ሃይማኖቱን፣ ትውፊቱን በትክክል እየተገበረ ያደገ፣ ፈሪሃ እግዚአብሔር ያለው። የሚቀጥለውን ደግሞ ይሄኛው ሽማግሌ ይናገረዋል።
የሆነ ሆነና ሁለቱ ሽማግሌዎች የታሉ?
አሞራ በሰማይ ሳየሽ ዋለ ሳየሽ ዋለ።
መቼም እየቀለዱ አይደለም። እዚህ ጋር የሚታዩኝ አንድና አንድ እርሶ ብቻ ጋሽ ባልቦላ ነው።
ብርቱካን፣ እኔ ባልቦላ አንድ ነኝ። ከፈለግኩ ሶስትም አራትም አምስትም መሆን እችላለሁ። ዛሬ ግን ለጊዜው ሶስት ነኝ። አሁን ልጃችሁን ለልጃችን ትፈቅዳላችሁ አትፈቅዱ? ቅንጅሪት ከኔ በልጦ እሺ፣ እንጀራ ቆጣሪና ቅንጅሪት እሺ ይቅሩ። ያ ዘምዛሚ ከኔ በልጦ ከኔ።
እውነቶትን ነው። አሁን ነው ጥፋቱ የገባኝ።
ሽምግልናው ተሳክቷል።
ምን
ማለት ሽምግልናውን ብቻዬን ቆምኩ እያልከኝ ነው?
ያውም ሶስት ሆኜ ነዋ። በግራም እኔ በቀኝም እኔ።
እና አሁን እዚህ ብቻ ነው የተቀመጥከው? ሁለቱን እዛ ጥላቸው መጥተህ ነው?